ሰላም ጤና ይስጥልኝ ቤተሰቦቼ፣ እንደምንሰነበታችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ ይችን የመሰለ ቆንጆ አልጫ ሰርተናል። ከምን እንደሰራሁት ሽምብራ ሽርሽም ተደርጎ በጣም ክክም ሳይሆን በጣም ሳይደቅ ሽሮም ሳይሆን የተሰራ የሽምብራ ሽርሽም አልጫ ወጥ ነው የሰራሁት። እንደምታዩት ሽምብራውን በመፍጫ ሸርከት ተደርጎ የተፈጨ ማለት ነው። የተለያዩ ነገር ስንሰራበት ስንፈጨው ከላይ የምንነፋው ንፌቱ ጥሬው ማለት ነው። ይሄ በጣም ያልደቀቀ እንደ ቂንጬ አይነት ከቂንጬም ትንሽ ደቀቅ የሚል እሱ ማለት ነው። ሽምብራው ተፈጭቶ ገርደፍ ገርደፍ አድርገን እንደገና ትንሽ ከዛም መለስ ያለ ካሜራው ላይ ከታያችሁ ሽሮ አይደለም ክክም አይደለም፣ ግን ሽርክቱ ማለት ነው። በእንደዛ አይነት መልክ የተፈጨ ማለት ነው። እሱን ነው አልጫው የምንሰራው ማለት ነው። የሽምብራ ሽርሽም አልጫ ወጥ ይባላል። ሽርሽም የተባለበት ያው በጣም ሽርክት ሆኖ በጣም ያልደቀቀ በጣምም ደግሞ ግርድፍ ያልሆነ መካከለኛው ማለት ነው። በዛ መልኩ የፈጨ ነው የሽምብራ በሱ ነው የምንሰራው። ጤናማ በፍጥነት የሚደርስ ለለውጥ አማራጭ የሚሆነን የሽምብራ አልጫ ነው የምንሰራው። በጣም ቆንጆ ነው። በድስት ነው የምንሰራው ዛሬ። ሽንኩርቱን አበስላለሁ። በነጩ ነው ማበስለው፣ አልጫ ስለሆነ እንዳይጠቁር እየተጠነቀቅን የራሱን ውሃ እስከሚጨርስ ድረስ እናቁላለዋለን። ሽንኩርቱን እናበስለዋለን። ከዛ ዘይት እንጨምራለን። እንዳይጠቁርብን ሽንኩርቱን ተጠንቅቀን በራሱ ውሃ ካበሰልነው በኋላ ቀጥለን ደግሞ ዘይታችንን እንጨምራለን። ነጩን ዘይት ነው የተጠቀምኩት። በጣም የሚጣፍጥ የሽምብራ አልጫ ነው የምንሰራው። በጣም ቆንጆ ነው። በጣም ነው የሚጣፍጠው። ደግሞ ከአተር ክኩ ይሄኛው በጣም ጣዕሙ ለየት ይላል። ሽንኩርታችንን በነጩ በዘይት እናበስለዋለን። እንዳይቀላብን እንዳይጠቁርብን ተጠንቅቀን እናበስለዋለን። ዘይቱን ትንሽ እስኪተፋ ድረስ እያየ ነው፣ እየከፈትን እየከደን እያየ ነው። ቲማቲም ጨምሬያለሁ። አንድ ቲማቲም ተጠቅሜያለሁኝ። እሷንም ትንሽ ከደን አረጋትና አብሮ ጥብስ ሲበል ነጭ ሽንኩርት ጨምሬያለሁ። እርድ፣ ነጭ ሽንኩርትና እርድ አንድ ላይ እሷን አንድ ላይ ደግሞ ለትንሽ ጊዜ እንደዚህ ጥብስ እናረጋታለን። ከሽሮ አልጫ ትንሽ ለየት የሚያደርገው አፈጫጩ ነው። እንዳልኳችሁ ቤት ውስጥ ባለን ነገር ሸርከት አድርገን ፈጭተን ቆንጆ ነው። እንደ ሽሮም አይደለም፣ እንደ ክክም አይደለም፣ መካከለኛ ቶሎም ይበስልልናል። ጣዕሙም ለየት ይላል። ቆንጆ አልጫ ነው የምንሰራው። የፈላ ውሃ በርዝበታለሁኝ። የተከካውን የሽምብራ እጨምረዋለሁኝ ከፈላ ውሃ በኋላ። ውሃ መጥነን እንጨምራለን። ከዛ እንዲበስል ትክትክ እንዲል ብስል እንዲልልን እሳቱን ቀነስ አድርገን ከድነን እንተዋለን። ሽርክት ስለሆነ የመጓጎል ምናምን ባህሪ የለውም። ራሱ እየተንተከተከ ይፈራርስልናል ማለት ነው። እንደዚህ እንደምታዩት ትክትክ ብላለች። ጨው ጨምራለሁኝ። ክኩን ስፈጨው ጨው አልጨመርኩም። እዚህ ላይ ጨው ጨምራለሁኝ። ቅመም ጨምሬ ነጭ ቅመም ጨምሬ ነው የፈጨሁት። እዚህ ጋር ምንም ቅመም አልጨምርም ማለት ነው። ክኩን ስፈጨው ራሱ ነጭ ቅመም ጨምሬ ፈጭቼዋለሁኝ። ይህ እንደምታዩት እንደዚህ ነው የሚሆነው። ሽርክትነቱ በዚህ መልኩ ማማሰያው ላይ እንደምናየው እንደዚህ ቆንጆ እየተንተከተከ ነው። ቃሪያ ጣል ጣል እናረግበታለን። ቅቤም ካለ ቅቤ እናረጋለን። ካላችሁ በሶ ብላ ከላይ ጣል እናረጋለን።
ለአልጫ በተለይ በሶ ብላ በጣም ቆንጆ ነው። አንዳንድ ሰው ደግሞ የማይፈልግ አለ። የሚፈልግ ሰው ደግሞ እንደዚህ ከላይ ጣል ብናደርግበት ጣዕሙ ቆንጆ ይሆንልናል። ትንሽ አብሮ እንትን ካለ በኋላ አወጣዋለሁኝ በሶ ቢላውን። አሁን ቅቤ ጨምሬያለሁኝ እኔ። አልጫውን በዚህ መልኩ ያልሞከራችሁ ብትሞክሩት ግን በጣም ቆንጆ ነው። ሽሮ አንበላም ይላሉ አንዳንድ ልጆች። እንደዚህ ደግሞ ዞር አድርገን በዚህ መልኩ ብንሰራላቸው ሊበሉ ይችላሉ። ክክም ደግሞ ቶሎ ላይበስልልን ጊዜ ሊፈጅብን ይችላል። በዚህ መልኩ እንሰራዋለን። በጣም ቆንጆ ነው። ጣዕሙ፣ ሽታው፣ የቅቤው የበሶ ብላው ቆንጆ መዓዛ ነው ያለው። በዚህ መልኩ ሰርታችሁ ሞክሩት ነው ምለው። በአጭር ደቂቃ ውስጥ ምንም ሰዓት ራሱ አይፈጅብንም ለመብሰል። ሽምብራውም ደግሞ የበሰለ ስለሆነ የተከካው ብስል ስለሆነ ብዙ ጊዜ አይፈጅብንም። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።